ይስጥልኝ አድማጮች፣ እንደምናመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜና እነሆ። የኢትዮጵያ መንግስት ከትግራይ መስተዳድር ጋር ምንም አይነት ድርድር እንደማይቀመጥ አስታወቀም። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የፌዴራል መንግስትን ከትግራይ ክልል መስተዳድር ጋር የሚያደራድር ልዑካን ይልካሉ መባሉ ሐሰት ነው ሲሉም የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በኢትዮጵያ ትግራይ ክልል በጦርነት ቀጠና ውስጥ ያሉትን ዜጎች የሰብአዊ እርዳታ ያገኙ ዘንድ መተላለፊያ መንገድ እንዲከፈት ጥሪ አቀረቡ። ጉተሬዝ ትናንት አርብ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ያለው ወቅታዊ ሁኔታ እጅጉን እንዳሳሰባቸው ተናግረዋል። በኢትዮጵያ የታላቁ የህዳሴ ግድብ ላይ ሲደረግ የነበረውን የሶስትዮሽ ድርድር ሱዳን አቋርጣ ወጣች። ከኢትዮጵያና ከግብፅ ጋር በታላቁ የህዳሴ ግድብ ላይ በሚደረግ ውይይት ላይ ላለመሳተፍ ስትወስን ለሱዳን ይህ የመጀመሪያ መሆኑም ተዘግቧል። በድርድሩ የአፍሪካ ህብረት ሚና የጎላ ሊሆን እንደሚገባም ሱዳን ጠይቃለች። በጦርነት የተመሰቃቀለችው የመን ባለፉት አስርት ዓመታት ዓለም አይቶት የማያውቀው ረሃብ ሊያጋጥማት እንደሚችል የተባበሩት መንግስታት ድርጅት ዋና ጸሐፊ አስጠነቀቁም። ዋና ጸሐፊው አንቶኒዮ ጉቴሬዝ አፋጣኝ እርምጃ ካልተወሰደ ሚሊዮኖች ሊሞቱ ይችላሉ ሲሉ ትናንት አርብ ተናግረዋል። ፋይዘር እና ባዮንቴክ የተባሉ ሁለት ኩባንያዎች ለኮሮና መከላከያ ያዘጋጁት እጩ ክትባት ስራ ላይ እንዲውል ከአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን ወይም በእንግሊዝኛ ምህጻሩ FDA ፍቃድ ጠየቁም። ፋይዘር የተባለው የአሜሪካ ኩባንያ ዋና ስራ አስፈጻሚ አልበርት በርላ ይኸው ክትባት ለአስቸኳይ ግልጋሎት ስራ ላይ እንዲውል ፍቃድ መጠየቃቸውን አረጋግጠዋል። ዜናውን በዝርዝር። የኢትዮጵያ የመከላከያ ሰራዊት የትግራይ ክልል ሁለተኛዋን ትልቅ ከተማ አዲግራትን መቆጣጠሩን የመንግስት የአስቸኳይ ጊዜ መረጃ ማጣሪያ አስታወቀም። ሰራዊቱ የአዲግራት ከተማን ሙሉ በሙሉ ከተቆጣጠረ በኋላ ወደ ክልሉ መዲና መቀሌ መግፋቱን የመረጃ ማጣሪያው ረፋድ ላይ ባወጣው መግለጫ አረጋግጧል። በትግራይ የምዕራብ ግንባር እየተደረገ ባለው ውጊያ የመከላከያ ሰራዊቱ ከሽሬ ከተማ ቀጥሎ ሰለህላሃ በተባለ ቦታ ላይ ከትግራይ ልዩ ኃይል መከላከል ገጥሞት እንደነበር ትናንት አርብ ባወጣው ተመሳሳይ ዘገባ አመልክቶ ነበር። የትግራይ ልዩ ኃይል መንገዱን በዶዘር ቆርጦና አስፓልቱን አበላሽቶ በቦታው ከባድ መከላከል አድርጓል ብሏል። በውጊያው በሁለቱም ወገን ስለደረሰ ጉዳት የተባለ ነገር የለም። ከውጊያው በኋላ ግን የፌዴራል ኃይሎች የአክሱምን ከተማ መቆጣጠራቸውንና በርካታ የትግራይ ኃይሎች መማረካቸውን የመረጃ ማጣሪያው አያይዞ አስታውቋል። የትግራይ ክልል የመንግስት ኮሚኒኬሽን ቢሮ በበኩሉ የኢትዮጵያ የፌዴራል መንግስት ኃይሎች ከኤርትራ ጦር ጋር በመሆን በአዲግራት ከተማ ባደረሱት ጥቃት የኤርትራ ዜጎች የሚገኙባቸው 9 ሰላማዊ ዜጎች መገደላቸውንና ሌሎች በርከት ያሉት መቁሰላቸውን ገልጿል። የአዲግራት ከተማ በመንግስት ኃይሎች ቁጥጥር ስር መዋሏን በፌዴራል መንግስት የተገለጸውን የትግራይ ክልል መስተዳድር አላስተባበለም። የኢትዮጵያ መንግስት ከትግራይ መስተዳድር ጋር ምንም አይነት ድርድር እንደማይቀመጥ አስታወቅም። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የፌዴራል መንግስትን ከትግራይ ክልል መስተዳድር ጋር የሚያደራድር ልዑካን ይልካሉ መባሉ ሐሰት ነው ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ተናግረዋል። በኢትዮጵያ የፌዴራል መንግስቱና በትግራይ መስተዳድር ኃይሎች መካከል እየተደረገ ያለውን ጦርነት በተመለከተ ፕሬዚዳንት ሳህለወርቅ ዘውዴ ማብራሪያ ለመስጠት ወደ ደቡብ አፍሪካ ተጉዘው ከፕሬዚዳንት ሲሪል ራማፎሳ ጋር ከተወያዩ በኋላም አደራዳሪ ቡድን ወደ ኢትዮጵያ ይጓዛል መባሉን ተከትሎ ነው የኢትዮጵያ መንግስት ማስተባበያውን የሰጠው። አምባሳደር ዲና ሙፍቲ እንዳሉት ከትግራይ መስተዳድር ጋር የሚደረግ ድርድር አይኖርም፣ የተለወጠ አቋምም የለም ብለዋል።
የህግ የበላይነት በየትኛውም ሀገር በየትኛውም ስታንዳርድ ለውይይት የሚቀርብ አይደለም፣ ለድርድር የሚቀርብ ነገር አይደለም። አሁን ከዚህ ጋር በተያያዘ ቅድም የተባለው ነገር መሰረተ ቢስ ነው፣ ዝም ብሎ የሌለ ነገር ነው ለማለት ነው።
የፕሬዚዳንት ሳህለወርቅ ዘውዴ የደቡብ አፍሪካ ጉዞም የወቅቱን የኢትዮጵያ ሁኔታ ለማስረዳት ያለመ ነው ሲሉ አምባሳደር ዲና ሙፍቲ ገልጸዋል።
የደቡብ አፍሪካ አመራር የዚህን ኦፕሬሽን ምክንያት፣ ይዘትና ግብ እንዲረዳ ነው። በዚህ ረገድ እንግዲህ ለማስከበር ተግባር እያደረገ መሆኑን፣ እያካሄደ መሆኑን፣ የትግራይ ሕዝብ የዚህ ኦፕሬሽን ኢላማ አለመሆኑን፣ የሲቪሎች ደህንነት አስፈላጊውን ጥንቃቄ እንደሚደረግለት እና የመሳሰሉትን።
የቀድሞዋ የላይቤሪያ ፕሬዝዳንት ኤለን ጆንሰን ሰርሊፍ፣ የቀድሞ የደቡብ አፍሪካ ፕሬዝዳንት ክጋሌማ ሞትላንቴ እና የቀድሞ የሞዛምቢክ ፕሬዝዳንት ዮአኪም ቺሳኖ የወቅቱ የአፍሪካ ሊቀመንበር መልእክተኞች ሆነው በቀጣዩ ቀናት ወደ አዲስ አበባ ይጓዛሉ ተብሏል። ነገር ግን መልእክተኞቹ ከጠቅላይ ሚኒስትር አብይ አህመድ ጋር ብቻ እንደሚገናኙ የአስቸኳይ ጊዜ የመረጃ ማጥሪያ ረፋዱን ባወጣው ዘገባ አመልክቷል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በኢትዮጵያ ትግራይ ክልል በጦርነቱ ቀጠና ውስጥ ያሉትን ዜጎች የሰብአዊ እርዳታ ያገኙ ዘንድ መተላለፊያ መንገድ እንዲከፈት ጥሪ አቀረቡ። ጉተሬዝ ትናንት አርብ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ያለው ወቅታዊ ሁኔታ እጅጉን እንዳሳሰባቸው ተናግረዋል። ጦርነቱን ተከትሎ ወደ ጎረቤት ሀገር ሱዳን እየተሰደዱ ያሉ ዜጎች ችግር ላይ እንዳይወድቁ ያሰጋል ሲሉ አስጠንቅቀዋል። በዚህም ቀውሱን ለመከላከል ዓለም አቀፉ የሰብአዊ ሕግ ሙሉ በሙሉ እንዲከበርና የሰብአዊ እርዳታ ማድረሻ መንገዶች እንዲከፈቱ ጠይቀናል ሲሉ ጉተሬዝ በመግለጫቸው ጠቅሰዋል። አሳሳቢውን ችግር ለመቅረፍ የሚመለከታቸው ወገኖች ቀና ምላሽ እንደሚሰጡ ተስፋ አለን ያሉት ጉተሬዝ፣ ይህ ጊዜ አልፎ ኢትዮጵያ የምትፈልገውን ሰላም አግኝታ የሕዝቦች ደህንነት ተጠብቆ የምትፈልገውን ልማት ማረጋገጥ እንደምትችል ተስፋ አለኝ ብለዋል። ጦርነቱ ከተቀሰቀሰበት ጊዜ አንስቶ ከ30 ሺህ የሚልቁ ተሰዳጆች ሱዳን መድረሳቸውን የተባበሩት መንግስታት ድርጅትን ዋቢ አድርጎ የፈረንሳይ ዜና ምንጭ ዘግቧል። ድርጅቱ ምናልባትም የተሰዳጆች ቁጥር በዚህ የሚቀጥል ከሆነ በቀጣዮቹ 6 ወራት 200 ሺህ ተሰዳጆችን ለማስተናገድ የሚያስችል እቅድ መንደፉን አስታውቋል። በኢትዮጵያ የታላቁ የህዳሴ ግድብ ላይ ሲደረግ የነበረውን የሶስትዮሽ ድርድር ሱዳን አቋርጣ ወጣች። ከኢትዮጵያና ከግብፅ ጋር በታላቁ የህዳሴ ግድብ ላይ በሚደረግ ውይይት ላይ ላለመሳተፍ ስትወስን ለሱዳን ይህ የመጀመሪያው መሆኑም ተዘግቧል። በድርድሩ ላይ የአፍሪቃ ህብረት ሚና የጎላ ሊሆን እንደሚገባም ሱዳን ጠይቃለች። በግድቡ የውሃ አሞላልና አለቃቀቅ እንዲሁም አስተዳደር ላይ እስካሁን ሲደረግ የነበረው ውይይትና ድርድር ፍሬ አለማፍራቱን የሱዳን የመስኖ ሚኒስትር ያሲር አባስ ለጋዜጠኞች በሰጡት መግለጫ አስታውቀዋል። በመሆኑም በሦስቱ ሀገራት የሚደረገው ውይይትና ድርድር አንድ እርምጃ ወደፊት እንዲራመድና ውጤት እንዲያመጣ ከተፈለገ የአፍሪቃ ህብረት ድርድሩን የማመቻቸት ሚናውን ከፍ ማድረግ እንዳለበት ያሲር ተናግረዋል። የአፍሪቃ ህብረት በግድቡ ላይ የሚደረገውን ድርድር ለማመቻቸት አስቀድሞ ስራ የጀመረ መሆኑና ሱዳን ከድርድሩ ለመውጣት መወሰኗ በድርድሩ ሂደት ላይ አሉታዊ ተጽዕኖ እንዳያሳድር ያሰጋል ሲል የአሶሺየትድ ፕሬስ ዘግቧል። የሱዳን ከድርድር መውጣት መገለጹን ተከትሎ የወቅቱ የአፍሪቃ ህብረት ሊቀመንበር ደቡብ አፍሪቃም ሆነች ተደራዳሪዎቹ ኢትዮጵያና ግብፅ በጉዳዩ ላይ ያሉት ነገር የለም። በታላቁ የህዳሴ ግድብ ላይ የሚደረገው ቀጣይ ውይይት መቼ እንደሚደረግም ዘገባው ያለው ነገር የለም። በጦርነት የተመሰቃቀለችው የመን ባለፉት አስርት ዓመታት ዓለም አይቶት የማያውቀው ረሃብ ሊያጋጥማት እንደሚችል የተባበሩት መንግስታት ድርጅት ዋና ጸሐፊ አስጠነቀቁ። ዋና ጸሐፊው አንቶኒዮ ጉቴሬዝ አፋጣኝ እርምጃ ካልተወሰደ ሚሊዮኖች ሊሞቱ ይችላሉ ሲሉ ትናንት አርብ ተናግረዋል። የዋና ጸሐፊው ማስጠንቀቂያ የተደመጠው የአሜሪካው ፕሬዚዳንት ዶናልድ ትራምፕ በየመን የሁቲ አማጽያንን አሸባሪ ብለው ሊፈርጁ እያሰላሰሉ በሚገኙበት ጊዜ መሆኑን የፈረንሳይ ዜና አገልግሎት ዘግቧል። ፕሬዚዳንቱ ያሰቡትን ካደረጉ የእርዳታ አቅርቦትን በማስተጓጎል ሁኔታዎችን የበለጠ ሊያከፋ እንደሚችል የግብረሰናይ ድርጅቶች አስጠንቅቀዋል። ጉተሬዝም ጉዳዩን በተዘዋዋሪ ጠቆም አድርገዋል። ዋና ጸሐፊው ተጽዕኖ ያላቸው ሁሉ መቅሰፍትን ለማስወገድ በአፋጣኝ እርምጃ እንዲወስዱ ጠይቃለሁ። ከዚህ በተጨማሪ ቀድሞም አሳሳቢ የነበረውን አስከፊ ሊያደርግ የሚችል ማናቸውም እርምጃ ሁሉም ወገኖች ከመውሰድ እንዲታቀቡ እጠይቃለሁ ብለዋል። ጉተሬዝ በመግለጫቸው ለተባበሩት መንግስታት የግብረሰናይ መርሃ ግብሮች የሚሰጠው ገንዘብ በመቀነሱ፣ የየመን የመገበያያ ገንዘብ መረጋጋት ባለመቻሉና ውጊያ የገጠሙ ኃይሎች በእርዳታ ድርጅቶች ላይ በፈጠሩት መሰናክል ምክንያት የጠኔ ስጋት ማየሉን አብራርተዋል። በየመን የሁቲ አማጽያን ዋና ከተማ ሰንዓና ሰሜናዊ የአገሪቱን ክፍል ይቆጣጠራሉ።
አሜሪካ ሁቲዎችን አሸባሪ ብላ ከፈረጀች በርካታ ሀገሮች ከአማጽያኑ ግንኙነት ለመፍጠር ይቸገራሉ። ፋይዘር እና ባዮንቴክ የተባሉ ሁለት ኩባንያዎች ለኮሮና መከላከያ ያዘጋጁት እጩ የክትባት ስራ ላይ እንዲውል ከአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን በእንግሊዝኛ ምህጻሩ FDA ፍቃድ ጠየቁም። ፋይዘር የተባለው የአሜሪካ ኩባንያ ዋና ስራ አስፈጻሚ አልበርት ቦርላ ይሄው ክትባት ለአስቸኳይ ግልጋሎት ስራ ላይ እንዲውል ፍቃድ መጠየቃቸውን አረጋግጠዋል። ዋና ስራ አስፈጻሚው የኮቪድ-19 የኮሮና ክትባት ለአስቸኳይ ጊዜ ግልጋሎት ስራ ላይ እንዲውል ያቀረብነው ጥያቄ በአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን እጅ መሆኑን ስገልጽ በታላቅ ኩራት፣ በደስታና በጥቂት እፎይታ ነው ብለዋል። ከቀናት በፊት የአሜሪካው ግዙፍ የመድኃኒት አምራች ፋይዘር እና ባዮንቴክ የተባለው የጀርመን አጋር ኩባንያ ኮሮናን ለመከላከል ያዘጋጁት ክትባት 95% ስኬታማ መሆኑን አስታውቀው ነበር። የአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን በእንግሊዝኛ ምህጻሩ FDA ኃላፊ ስቴፈን ሃን የኮሮና ክትባት የሕዝቡን አመኔታ እንዲያገኝ ግልጽነትና ውይይት አስፈላጊ መሆናቸውን ተቋማቸው እንደሚገነዘብ ተናግረዋል። ኃላፊው ክትባቱ ግልጋሎት ላይ እንዲውል ለመፍቀድ የአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን በእጩ ክትባቶች መረጃ ላይ የሚያደርገው ምዘና በተቻለ መጠን ክፍትና ግልጽ እንደሚሆንም ለአሜሪካውያን ማስተማመኛ ሰጥተዋል። የአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን ክትባቱ ስራ ላይ እንዲውል ፍቃድ ለመስጠት ምን ያክል ጊዜ እንደሚፈጅበት በይፋ ባይታወቅም በሚቀጥለው ወር አጋማሽ ግልጋሎት ላይ ሊውል እንደሚችል ሮይተርስ ዘግቧል። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን በድጋሚ ላሰማችሁ። የኢትዮጵያ መንግስት ከትግራይ መስተዳድር ጋር ምንም አይነት ድርድር እንደማይቀመጥ አስታወቀም። የወቅቱ የአፍሪቃ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ የፌዴራል መንግስትን ከትግራይ ክልል መስተዳድር ጋር የሚያደራድር ልዑካን ይልካሉ መባሉ ሐሰት ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ተናግረዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በኢትዮጵያ ትግራይ ክልል በጦርነት ቀጠና ውስጥ ያሉትን ዜጎች የሰብአዊ እርዳታ ያገኙ ዘንድ መተላለፊያ መንገድ እንዲከፈት ጥሪ አቀረቡ። ጉቴሬዝ ትናንት አርብ ለጋዜጠኞች በሰጡት መግለጫ በኢትዮጵያ ያለው ወቅታዊ ሁኔታ እጅጉን እንዳሳሰባቸው ተናግረዋል። በኢትዮጵያ የታላቁ የህዳሴ ግድብ ላይ ሲደረግ የነበረውን የሶስትዮሽ ድርድር ሱዳን አቋርጣ ወጣች። ከኢትዮጵያና ከግብፅ ጋር በታላቁ የህዳሴ ግድብ ላይ በሚደረግ ውይይት ላይ ላለመሳተፍ ስትወስን ሱዳን የመጀመሪያው መሆኑም ተዘግቧል። በድርድሩ ላይ የአፍሪቃ ህብረት ሚና የጎላ ሊሆን እንደሚገባም ሱዳን በዚሁ ጊዜ ጠይቃለች። በጦርነት የተመሰቃቀለችውን የመን ባለፉት አስርት ዓመታት ዓለም አይቶት የማያውቀው ረሃብ ሊያጋጥማት እንደሚችል የተባበሩት መንግስታት ድርጅት ዋና ጸሐፊ አስጠነቀቁ። ዋና ጸሐፊው አንቶኒዮ ጉቴሬስ አፋጣኝ እርምጃ ካልተወሰደ ሚሊዮኖች ሊሞቱ ይችላሉ ሲሉ ትናንት አርብ ተናግረዋል። ፋይዘር እና ባዮንቴክ የተባሉ ሁለት ኩባንያዎች ለኮሮና መከላከያ ያዘጋጁት እጩ ክትባት ስራ ላይ እንዲውል ከአሜሪካ የምግብና የመድኃኒት ቁጥጥር ባለስልጣን በእንግሊዝኛ ምህፃሩ FDA ፍቃድ ጠየቁም። ፋይዘር የተባለው የአሜሪካ ኩባንያ ዋና ስራ አስፈጻሚ አልበርት ቦርላ ይኸው ክትባት ለአስቸኳይ ግልጋሎት ስራ ላይ እንዲውል ፍቃድ መጠየቃቸውን አረጋግጠዋል። ዜናው በዚሁ አበቃ።
ለዓለም ዜናው ታምራትን አመሰግናለሁ። ወደ ዘገባዎቻችን እንሻገራለን። የወቅቱ የአፍሪካ ህብረት ሊቀመንበርና የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎዛ የፌዴራልና የህወሀት መሪዎችን የሚያደራድር ልዑክ አዲስ አበባ ይገባል ማለታቸውን በተመለከተ የውጭ ጉዳይ ሚኒስቴር ምንም የድርድር ጉዳይ አይኖርም ሲል ገለጸ። ድርድርን አስመልክቶ የፌዴራል መንግስት ያልተለወጠ አቋም እንዳለው ደግሞ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። ሰለሞን ሙጬ ተጨማሪ ዘገባ አለው።
በርዕሰ ብሔር ሳህለ ወርቅ ዘውዴ የተመራ የልዑክ ቡድን ወደ ደቡብ አፍሪካ በመሄድ ለወቅቱ የአፍሪካ ህብረት ሊቀመንበርና የሀገሪቱ ፕሬዝዳንት ሲሪል ራማፎዛ መንግስት በትግራይ ክልል እየተከናወነ ነው ያለውን የህግ ማስከበር ተግባር ማስረዳታቸው ተዘግቧል። ይህንን ተከትሎ ፕሬዝዳንት ሲሪል ራማፎዛ የኢትዮጵያን ፌዴራል መንግስት ከህወሓት ለማሸማገል ሶስት የአፍሪካ ሀገራት የቀድሞ መሪዎችን መመረጣቸውን በትዊተር ገጻቸው አሳውቀው ነበር። ይህ የድርድርና የስምምነት ጉዳይ ምን ያህል እውነት ነው ብለን የውጭ ጉዳይ ሚኒስቴር ቃል አቀባይን አምባሳደር ዲና ሙፍቲን ጠይቀናቸዋል።
የህግ የበላይነት በየትኛውም ሀገር በየትኛውም ስታንዳርድ ለውይይት የሚቀርብ አይደለም፣ ለድርድር የሚቀርብ ነገር አይደለም። አሁን ከዚህ ጋር በተያያዘ ቅድም የተባለው ነገር መሰረተ ቢስ ነው። ዝም ብሎ የሌለ ነገር ነው ለማለት ነው።
ጠቅላይ ሚኒስቴር ጽህፈት ቤት በበኩሉ ጠቅላይ ሚኒስትር አብይ አህመድ የአፍሪካ ህብረት ሊቀመንበር የሆኑት የሲሪል ራማፎዛን ልዑክ ተቀብለው በግል እንደሚወያዩ፣ የፌዴራል መንግስትና በህወሓት የሚገኙ ወንጀለኞችን ለማሸማገል ልዑክ ወደ ኢትዮጵያ ይመጣል ተብሎ የተሰራጨው መረጃ ሐሰት ነው ብሏል። ድርድሩን አስመልክቶ የፌዴራል መንግስት ያለው አቋም ፈጽሞ ያልተለወጠ መሆኑንም ገልጿል። መረጃው ስህተት እንደሆነ መንግስት ከገለጸ ያንን መቀበሉ ይበጃል የሚሉት የህግ ባለሙያው አቶ ቸርነት ሆርዶፋ ድርድር የሚለው ሀሳብ እየተቀየረ መምጣቱንና ዓለም አቀፉ ማህበረሰብም የፌዴራል መንግስትን አቋም ወደ መያዝ እያመራ ነው ብለዋል።
በአፍሪካ ህብረት ላይ በኩል የሚመጣውን ነገር ለአፍሪካ community በሙሉ ደቡብ አፍሪካ እንዲያስረዳ የሚደረግ ጥረት አድርጌ ነው የማየው። ሌላ ነገር ልገምትም አልችልም። አሁን ዲፕሎማሲ already ተቀየረ። መንግስት ላይ ያለው ጫና ቀንሷል። ተደራደሩ የሚል ቀርቷል። Escalation ኑ ብቻ ወደታች ዝቅ አድርጉት፣ ኮሪደር ክፈቱ የሚል ነገር ስለመጣ international community ው ወደ መንግስት አቋም የመጣ መሆኑን ground ላይ ያለው ነገር የሚቀይረው ያው ዲፕሎማሲ head of state ናቸው እሳቸው። በ head of state level የምታደርገው ዲፕሎማሲ ከፍተኛ ክብደት የተሰጠው ነው ማለት ነው።
ይህ ከሆነ ታዲያ የርዕሰ ብሔር ሳህለ ወርቅ ዘውዴ የደቡብ አፍሪካ የስራ ጉብኝት ዓላማ ምንድን ነው ብለን የጠየቅናቸው የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተከታዩ ምላሽ ሰጥተዋል።
ክብርት ፕሬዚደንት ሳህለወርቅ ዘውዴ ወደ ደቡብ አፍሪካ የሄዱት በዋናነት በአሁኑ ሰዓት በሰሜኑ ሀገራችን ክፍል እየተካሄደ ስላለ እንቅስቃሴ ለደቡብ አፍሪካ ወገን ለማስረዳት ነው። የደቡብ አፍሪካ አመራር የዚህን ኦፕሬሽን ምክንያት፣ ይዘትና ግብ እንዲረዳ ነው። በዚህ ረገድ እንግዲህ ለማስከበር ተግባር እያደረገ መሆኑን፣ እያካሄደ መሆኑን፣ የትግራይ ሕዝብ የዚህ ኦፕሬሽን ኢላማ አለመሆኑን፣ የሲቪሎች ደህንነት አስፈላጊውን ጥንቃቄ እንደሚደረግለት እና የመሳሰሉትን መረጃዎችን ለደቡብ አፍሪካ ወገን ማስረዳት እና የደቡብ አፍሪካ መንግስት ይሄ የውስጥ ጉዳይ መሆኑን፣ በዋናነት በኢትዮጵያ ውስጥ የህግ የበላይነትን ለማስከበር የሚካሄድ እንቅስቃሴ መሆኑን የማስረዳት ተልዕኮ ነው በዋናነት። ከዛ በተረፈ ከደቡብ አፍሪካ ጋር ያለን ግንኙነት ጥልቀት ያለው ከመሆኑ ጋር ግንኙነቱን ለማጠናከርም አስተዋጽኦ በሚያደርጉት ጉዳዮች ላይ ያደርጋሉ።
ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባም።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭታችንን ነው። በዚሁ ርዕሰ ጉዳይ ላይ በጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት የ press secretary የሆኑትን ቢለኔ ስዩምን አነጋግሬያቸው ነበር። የኢትዮጵያ ፌዴራል መንግስትና ህወሀትን ለማሸማገል የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዚዳንት ሲሪል ራማፎሳ ለሽምግልና ሶስት ልዩ ልዑካን መርጠው ወደ ኢትዮጵያ ሊልኩ መሆኑን በይፋዊ የትዊተር ገጻቸው ላይ ጽፈዋል። ፕሬዚዳንቱ መረጥኩ ያሉት የቀድሞዋ የላይቤሪያ ፕሬዚዳንት ኤለን ጆንሰን ሰርሊፍ፣ የቀድሞው የደቡብ አፍሪካ ፕሬዚዳንት ካጋሌማ ሞትላንቴ እና የቀድሞው የሞዛምቢክ ፕሬዚዳንት ዮአኪም ቺሳኖ ናቸው። ይሄ ዜና ሐሰት ነው ብሏል የኢትዮጵያ መንግስት። እስኪ ይህን ጉዳይ አብራሩልን። የኢትዮጵያ መንግስት ሐሰት ነው ያለው ምኑን ነው?
እሺ እሸቴ፣ በመጀመሪያ ያው እንግዲህ ያሰፈሩትም የነበረው የእሳቸው ይፋዊ ገጽ ላይ ሳይሆን በ AU chairperson ያለው በ AU በኩል ያለው ገጻቸው ላይ ነው። ሐሰት ነው ያለው እንግዲህ አቀማመጡም እንግዲህ እነሱ በእንግሊዝኛ ያሉት special envoy ነው እንጂ negotiators አላሉትም። ስለዚህ እናንተ ከም ሽምግልና የሚለው ቃል ትንሽ ለማሸማገል እና ከህወሓት ጋር መንግስትን ለማደራደር አይደለም እኛ የተረዳነው እኛም የተቀበልነው ማለት ነው። እንግዲህ እነሱ አሰፈሩት ማለት ፍላጎት ማንም ሰው ፍላጎት ይኖረዋል። የተለያዩ መንግስታትም ይሄን ፍላጎት እንዳላቸው በተለያዩ ጊዜ ገልጸዋልም ሊገልጹም ይፈልጋሉ። ግን ያ ፍላጎት አለ ማለት በዚህ በኩል ተቀባይነት አለ ማለት አይደለም። እኛ እንደ ፌዴራል መንግስት ተቀባይነት ያገኘው special envoy ወይም ልዩ መልእክተኛ የሚለውን ሀሳብ ተቀብለን ፕሬዚደንት ሲሪል ራማፎሳ ልዩ መልእክተኞቻቸውን አደራጅተው እንደሚልኩ እሱን ተቀብለናል። ይህም ደግሞ ምንድን ነው የሚከተለው? ጠቅላይ ሚኒስትር አብይ በእኛ በኩል ደግሞ የፌዴራል መንግስትን ወክሎ ልዩ መልእክተኛ ክብርት ፕሬዚደንት ሳህለወርቅ ዘውዴ ይፋዊ ጉብኝት እያደረጉ ነው እዛ እና ውይይትም እያደረጉ ነው ያሉት ከፕሬዚደንት ሲሪል ራማፎሳ ጋር ማለት ነው። ስለዚህ እዛ በነበራቸው ቆይታና ውይይት መሰረት እነሱ ደግሞ ቀጣይ ልዑክ ቡድን ልከው ከጠቅላይ ሚኒስትር አብይ አህመድ ጋር እንዲነጋገሩ እሱኛውን accept አድርገናል ማለት ነው እንጂ ይሄ ምን ያመላክታል? የድርድር ጉዳይ ወይ ሽምግልና ጉዳይ ከህወሓት ጋር ቁጭ ብሎ ወደዛ አይነት ድርድር ይገባል ማለት አይደለም።
እርስዎ እንዳሉት የአፍሪካ ህብረት የትዊተር handle ኣቸው ላይ ነው ይሄ መረጃ የወጣው። ነገር ግን አንስተዋል። ምንድን ነው ያሉት? "Primary task of the special envoys is to engage all sides to the conflict with a view to ending hostilities, creating conditions for an inclusive national dialogue to resolve all issues that led to the conflict and restoring" ጠቅሰዋል። የልዩ አዎ፣ ማወያየት
ተገንዝቤያለሁ። ግን ያልኩህ እኮ እኔ አሁን ለሲሪል ራማፎዛ ወይም ለእነሱ ትዊተር handle ቃል ላቀብል አልችልም። በእኛ በኩል ግን ያለው የፌዴራል መንግስትን አቋም እየገለጽኩልህ ነው። የፌዴራል መንግስት አቋም የሚቀበለውና ያስተናገደውን ልዩ መልእክተኞችን ተቀብሎ እዚህ ከጠቅላይ ሚኒስትር አብይ አህመድ ጋር እንደሚወያዩ ነው። እነሱ ፍላጎት ሊኖራቸው ይችላሉ። ያ ፍላጎት ግን እውን ይሆናል ማለት አይደለም። ምክንያቱም በተደጋጋሚ እንደተገለጸው ባለፉት ሳምንታት የፌዴራል መንግስቱ አቋም መጀመሪያ ዋነኛው ዓላማ የህወሓት ጁንታ የፈጸመውን ጥቃት ለማክሸፍ የወታደራዊ ትጥቅ እንዳለ መጀመሪያ መመለስ አለበት። ስለዚህ ዋነኛውም የህግ የበላይነትን የማስከበር ዓላማና ስራ ላይ ስለሆነ እዛ ላይ ማንም ሰው ከህወሓት ጋር ቁጭ ብሎ ተደራደሩ የሚለውን ተቀባይነት እንደሌለው የፌዴራል መንግስት በተደጋጋሚ ገልጿል። ስለዚህ መልሼ እንድገልጽልህ የምችለው እሱን ነው። በእነሱ በኩል ሊጠየቁበት ይችላሉ። ግን ፍላጎት አለ ማለት እውን ይሆናል ማለት አይደለም።
ልኡካኑ መቼ እንደሚመጡ ይታወቃል? እንደው ምንስ እንዲያበረክቱ ነው የሚጠበቀው በኢትዮጵያ መንግስት በኩል?
እሱን እንግዲህ ትክክለኛው ቀን verify በሚደረግበት ሰዓት እኛም እናሳውቃለን። ግን እስካሁን እንዳልኩት በእኛ በኩል የክብርት ፕሬዚደንት ሳህለወርቅም ሄዳ ያለውን ሁኔታ አስረድታቸዋለች። ስለዚህ በእነሱ በኩል ደግሞ ለሲሪል ራማፎዛ ማለት ነው፣ ሲሪል ራማፎዛ ራሳቸው መምጣት ስለማይችሉ ልዩ መልእክተኛ የተለመደ ነው። የተለያዩ የዓለም መሪዎች እርስ በራስ ልዩ መልእክተኞች ይላላካሉ። ስለዚህ እነዚህ ልዩ መልእክተኞች ደግሞ መጥተው የሲሪል ራማፎዛ ያሰቧቸውን ነገርና ወቅታዊ ጉዳዮች ላይ ያላቸውን ሀሳብ መጥተው ያጋሩናል የሚል ሀሳብ ነው ያለን።
ቢለኔ ስዩም በኢትዮጵያ ጠቅላይ ሚኒስትር ጽሕፈት ቤት የ press secretary ለሰጡኝ ማብራሪያ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ እሸቴ። መልካም ቀን።
በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ከህዳር 5 ቀን 2013 ዓ.ም ጀምሮ በነበረው የጸጥታ ችግር ምክንያት ለተፈናቀሉ 3000 ለሚደርሱ ዜጎች በ1.3 ሚሊዮን ብር የሚገመት የእህልና የተለያዩ ቁሳቁሶች ድጋፍ ማድረጉን የቤንሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። ነጋሳ ደሳለኝ ተጨማሪ ዘገባ አለው።
በቤኒሻንጉል ጉሙዝ ክልል የአደጋ ስጋት ስራ አመራር መረጃ መሰረት በአሁኑ ጊዜ በክልሉ ውስጥ ከ22 ሺህ በላይ ዜጎች በሰው ሰራሽና በተፈጥሮ አደጋዎች ተፈናቅለው በተለያዩ መጠለያ ጣቢያዎች ውስጥ ይገኛሉ። ከቅርብ ጊዜ ወዲህ ደግሞ በመተከል ዞን ድባጤ ወረዳ 8 በሚደርሱ ቀበሌዎች ውስጥ በነበረው የጸጥታ ችግር ምክንያት በርካቶች ተፈናቅለው በዲባጢ ከተማና በጋሌሳ ቀበሌ እንደሚገኙ የክልሉ የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ታረቀኝ ታሲሳ ዛሬ ለDW ተናግረዋል። ለተፈናቀሉ ዜጎች የዕለት ደራሽ ድጋፎችን ለማዳረስ ከመንግስታዊና መንግስታዊ ካልሆኑ ድርጅቶች ጋር እየሰሩ እንደሚገኙ አመልክተዋል። ከህዳር 5 2013 ዓ.ም አንስቶ በዲባጢ ወረዳ ያምፒ በሚባል ቀበሌ የነበረው የጸጥታ ችግርም ወደ ሌሎች የወረዳው ቀበሌዎች በመዛመቱ 3000 የሚደርሱ ዜጎች መፈናቀላቸውን ገልጸው ከ400 በላይ ኩንታል የእህልና የተለያዩ ቁሳቁሶችን ኮሚሽኑ ድጋፍ ማድረጉን አብራርተዋል። በወረዳው የተለያዩ ቀበሌዎች በጸጥታ ችግርና በስጋት ጭምር ሰዎች እንደሚፈናቀሉ የገለጹት ኮሚሽነሩ የተፈናቀሉት ዜጎች ቁጥርም ሊጨምር እንደሚችል ጠቁመዋል።
ብዙ ሰዎች ተፈናቅለው ነው ያሉት። ሁለት ካምፕ ላይ በአሁኑ ጊዜ ወደ 3001 በላይ ህዝብ ነው ያሉት። ሰዎች ተረባርቦ ምዝገባ እያደረጉ ነው ያሉት። በዚሁ መሰረት ያምፕ ቀበሌ የሚባል ቦታ ላይ ወደ 1200 የሚሆኑ ማህበረሰብ ነው ተፈናቅለው በዲባጢ high school ላይ ያሉት ማለት ነው። እንደዚሁም ጋሌሳ አካባቢ ወደ 1602 የሚሆኑ ማህበረሰብ ክፍሎች ተፈናቅለው ነው ያለው። ለእነዚህ ሰዎች እንደሚታወቀው የዕለት ድጋፍ ከክልል፣ ከወረዳ፣ ከዞን ሊደርስላቸው ይገባል በሚቀመጠው ስታንዳርድ በ72 በ24 ሰዓት በምንለው። በዚሁም መሰረት የአምፕ ቀበሌ ላይ ላሉት ወዲያውኑ ነው ድጋፍ የተደረገላቸው ማለት ነው። የተደረገላቸውም ድጋፍ ወደ 180 ኩንታል እህልና ወደ 3 ቦንዳ አልባሳት እንደዚሁም 20 ኩንታል የህፃናት አልሚ ምግብ፣ ሌሎችም ነገሮችን ያደረስንበት ሁኔታ ነው ያለው። ከዛ በኋላ ጋለሳ አካባቢ ላይ ተፈናቅሎ የነበሩ ሰዎች አሉ። ከቻግኒ መኪናዎችን በመከራየት እንደገና ይህንንም እንቅስቃሴ አድርገን ትናንት በ11 ማለት ነው ወደ 5 ሰዓት ከምሽቱ 5 ሰዓት አካባቢ ላይ ለእነዚህም ወደ 233 ኩንታል እህል፣ ወደ 50 ኩንታል የህፃናት አልሚ ምግብ እንደዚሁም 5 ቦንዳ አልባሳት፣ የተለያዩ አልባሳት ያደረስንበት ሁኔታ ነው ያለው ማለት ነው። ይህም በገንዘብ ደረጃ ሲገመት 1,339,500 ብር አካባቢ ነው ማለት ነው።
ለተፈናቀሉ ዜጎች የዕለት ደራሽ ድጋፎችን በየጊዜው በመከታተልና ጥናቶችን በማካሄድ እንዲሁም ግብረሰናይ ድርጅቶችን በማሳተፍ የዜጎችን ሕይወት የመታደግ ኃላፊነቱን ኮሚሽኑ እንደሚወጣም ገልጸዋል። አቶ ታደሰ ምትኩ በመተከል ዞን የዲባጢ ወረዳ የአምፒ ቀበሌ ነዋሪ ሲሆኑ ከሳምንት በፊት በነበረው የጸጥታ ችግር ምክንያት ተፈናቅለው በድባጢ ከተማ እንደሚገኙ ተናግረዋል። እንደ አቶ ታደሰ ገለጻም ከትናንት በስቲያ በክልሉ የአደጋ ስጋትና ስራ አመራር ኮሚሽን በኩል ለእያንዳንዱ ሰው 15 ኪሎ የእህል ድጋፍ መደረጉን ገልጸዋል።
ስልስትና ነው የገባ። ለአንድ ሰው 15 ኪሎ ግራም ነው በቆሎ 15 ኪሎ ግራም ለአንድ ሰው የተሰጠ እና አልሚ ምግብ ከ5 ዓመት በታች እና ለነፍሰ ጡሮች አልሚ ምግብ ተብሎ ይመጣል። ያና የህፃናት አልባሳት ነበረ። ያ ደግሞ አልተሰጠም። ገና ይሰጣል፣ ከሰዓት እንሰጣለን የሚል እንትን ያላቸው አካባቢውም ስጋት ላይ ስለሆነ ያው ትላንትና ሊሰጥ ነበረ፣ እየተሰጠ እያለ በየዙሪያው ከተማን ዙሪያ ተኩስ ነበረ። በዛ ምክንያት ሰው ተበታተነ።
በመተከል ዞን ድባጢ ወረዳ ባለፈው ሳምንት በነበረው የታጣቂዎች ጥቃት ምክንያት የበርካታ ሰዎች ሕይወት ያለፈ ሲሆን ከ100 በላይ ሽፍቶች ላይ እርምጃ መውሰዱን የክልሉ መንግስት ለመገናኛ ብዙሃን ይፋ አድርጎ እንደነበረም የሚታወስ ነው። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በኢትዮጵያ የአሜሪካ አምባሳደር ማይክ ራይነር እና በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ኃላፊ ቲቦር ናዥ በዚህ ሳምንት በኢትዮጵያ ወቅታዊ ጉዳይ ላይ ለጋዜጠኞች ማብራሪያ ሰጥተዋል። በአሜሪካ የሚገኘው የዶይቼ ቬለ ወኪል ታሪኩ ኃይሉ የሁለቱን ዲፕሎማቶች ማብራሪያ መሰረት አድርጎ የሚከተለውን ዘገባ አጠናቅሯል።
በዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ቲቦር ናዥ በትግራይ ክልል የቀጠለውን ጦርነት አስመልክቶ ሐሙስ ምሽት ከጋዜጠኞች ጋር ሰፋ ያለ የማብራሪያና የጥያቄ መልስ ቆይታ አድርገዋል። በስልክ አማካይነት በተካሄደው በዚሁ ገለጻ ላይ በኢትዮጵያ የአሜሪካ አምባሳደር የሆኑት ማይክል ራይነር ተሳትፈውበታል። በኢትዮጵያ ትግራይ ክልል በሚካሄደው ጦርነት የአሜሪካ አቋም ምን እንደሆነ በተንጸባረቀበት በዚሁ የገለጻ መርሃ ግብር ላይ የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይሎች በኢትዮጵያ ፌዴራል መንግስት ወታደሮች ላይ ጥቃት በመሰንዘር ጦርነቱን መለኮሳቸውን ያወሱት ቲቦር ናሽ ግጭቱ የፈጠረባቸውን ስጋት ከተጀመረ አንስቶ ሲገልጹ መቆየታቸውን አንስተዋል። ጥቅምት 24 ቀን ህወሓት ትግራይ በሚገኘው የኢትዮጵያ መንግስት የመከላከያ ኃይሎች እዝ ላይ ጥቃት መሰንዘሩን ተከትሎ በግልና በአደባባይ የፈጠረብንን ብርቱ ስጋት በመግለጽ ግጭትና ውጥረቱ ረግቦ ሰላም በአስቸኳይ እንዲመለስ ተማጽነናል። የሰላማዊ ሰዎች ደህንነት መጠበቅም ተቀዳሚ ጉዳያችን ነው። የአሜሪካ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ህወሓት ግጭቱን ወደ አካባቢው ሀገሮች በማዛመት የቀጠናውን ሰላም ለመረበሽ እየሞከረ ነው በማለት ያቀረቡትን ክስ ረዳት ውጭ ጉዳይ ሚኒስትሩ ቲቦር ናዥ በማጠናከርም ህወሓት ጦርነቱን ዓለም አቀፋዊ ለማድረግ እየሞከረ ነው በማለት ወቅሰዋል። ህወሓት የጠቅላይ ሚኒስትር አብይ አህመድን አስተዳደር በማስወገድ በምትኩ ራሱ ወሳኝ ወደነበረበት ቦታ ለመመለስ በመሻት ግጭት ፈጥሯል ብለው እንደሚያምኑ ያስረዱት ቲቦር ናሽ፣ ይሁንና ሁኔታው ኢትዮጵያውያንን በአርበኝነት ስሜት አንድ ሆነው እንዲነሱ ምክንያት ሆኗቸዋል ሲሉ ገልጸዋል። ሰላማዊ ሰዎች ሆን ተብሎ የጥቃት ኢላማ ሆነው በመቀጠላቸው ስጋት ገብቶናል ያሉት ቲቦር ናሽ የህወሓት ልዩ ኃይልና ሚሊሻዎች ከማይካድራ ከተማ ባፈገፈጉበት ወቅት ፈጽሞ ያሉትን የግድያ ወንጀል በገለልተኛ ወገን እንዲጣራና ተጠያቂዎቹም በህግ ፊት እንዲቀርቡ ጥሪ አቅርበዋል። በአብዛኛው የዲፕሎማቲክ ስምሪታቸው በአፍሪካ ጉዳዮች ላይ የሰሩት ቲቦር ናሽ እንደ አውሮፓውያን አቆጣጠር ከ1999 እስከ 2002 በኢትዮጵያ የአሜሪካ አምባሳደር ሆነው ያገለገሉ ሲሆን አሁን የተፈጠረ ሁኔታ በግል ልቤን ሰብሮታል በማለት ነው የገለጹት። ወደ ኢትዮጵያ ብዙ ጊዜ መመላለሳቸውን፣ በኢትዮ ኤርትራ ጦርነት ወቅት በአምባሳደርነት እንዳገለገሉም ያወሱት ረዳት ሚኒስትሩ ቀጠናውን ጠንቅቀው የሚያውቁት እንደሆነና ለኢትዮጵያ ሕዝብ በተለይም በጦርነቱ ወቅት ለተጎዱት የትግራይ ተወላጆች ከፍ ያለ ክብርና አድናቆት እንዳላቸው አመልክተዋል።
በኢትዮጵያ የአሜሪካ አምባሳደር ማይክል ራይነር በፈንታቸው ጦርነቱ በአካባቢው ሀገሮች ዘንድ የጸጥታ ስጋት መደቀኑን ገልጸው ኤምባሲው ለችግሩ መፍትሄ ለማፈላለግ ከሀገራቱ ጋር ተባብሮ እየሰራ እንደሆነ አስታውቀዋል። ኢትዮጵያ ለአካባቢው ሀገሮች ሰላምና መረጋጋት ወሳኝ ሀገር ስለሆነች ጎረቤት ሀገሮች ወቅታዊ ሁኔታ ስጋት እንዳሳደረባቸው ይገልጻሉ። ምክትል ሚኒስትር ቲቦር ናዥ እና አምባሳደር ማይክል ራይነር በዚሁ መርሃ ግብር ላይ ጦርነቱን ለማቆም ሽምግልና ያካሄዱ እንደሆነ፣ ስለ አካባቢው ሀገሮች ጣልቃ ገብነት፣ ወደ ሱዳን እየሸሹ ስላሉ ወገኖችና ስለሌሎችም ጉዳዮች ከጋዜጠኞች ጥያቄ ቀርቦላቸው ምላሽ ሰጥተዋል። ከአትላንታ ጆርጂያ ለዶቼ ቬለ ለተጠናቀረው ዘገባ ታሪኩ ኃይሉ ነኝ።
አድማጮች፣ በመከታተል ላይ የምትገኙት ከዶይቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭታችንን ነው። የኢትዮጵያ ብሮድካስት ባለስልጣን ለዶይቼ ቬለና ለቢቢሲ ጣቢያዎች ማስጠንቀቂያ ሰጠ። አንድ የሬውተርስ የአዲስ አበባ ዘጋቢን ፈቃድ አገደ የሚል መረጃ ሰሞኑን ተሰራጭቶ ነበር። ይህ መረጃ የተሰራጨው በሸገር ኤፍኤም ለሸገር ኤፍኤም ራዲዮ ጣቢያ የባለስልጣኑ ምክትል ዋና ዳይሬክተር ከሰጡት ምክትል ዳይሬክተር ከሰጡት ማብራሪያ በኋላ ነው። በዚህ ጉዳይ ላይ በተለይ ደግሞ ከዶይቼ ቬለ ጋር በተገናኘ በዚህኛው ጉዳይ ላይ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁን አነጋግሬያቸዋለሁ። የኢትዮጵያ ብሮድካስት ባለስልጣን ለዶይቼ ቬለ ማስጠንቀቂያ ሰጥቷል።
የሰጠው ማስጠንቀቂያ የለም። ነገር ግን ምክክር አድርጓል። እዚህ ካሉት ዘጋቢዎቻችሁ አንዱ ከሆኑት ጋራ ውይይት አድርገናል። በሪፖርቶቻችሁ ዙሪያ ያልተሟሉ፣ ወገንተኛ የሆኑ፣ ሚዛን የጎደላቸው፣ ሚዛናዊነት የሚጎላቸው ሪፖርቶች እየመጡ እንደሆነ ተነጋግረን፣ ነገር ግን ለአማርኛው ክፍል ኃላፊ ለሆኑት ይሄንን ቅሬታችንን እንድናቀርብ ጠቁመውን እዚህ ያሉት ሰው በዛው ተስማምተን ተለያይተናል። ይሄንን ቅሬታዎቻችንን እናቀርባለን እንጂ የሰጠነው ማስጠንቀቂያ የለም።
ቀደም ብለው ያነሱት ነገር አለ፣ የሚዛናዊነት ጉዳይ። ዶይቼ ቬለ በሚሰራቸው ዘገባዎች የኢትዮጵያ መንግስት ባለስልጣናትን አስተያየት በተደጋጋሚ ይጠይቃል። በኢሜይል፣ በቀጥታ ስልክ በመደወል ለማሳተፍ ይሞክራል። ሚዛናዊነት ጎደለ ስትሉ ምን ማለታችሁ ነው?
በጣም ጥሩ። ከቅርቡ መነሳት እችላለሁ። ወደኋላም ሄደን ሌሎች ምሳሌዎች መጨመር የምንችልም እንኳን ቢሆን፣ ለምሳሌ የደቡብ አፍሪካው ፕሬዚደንት የሰጡትን መረጃ ተመርኩዞ ቪኦኤ የኢትዮጵያ መንግስት ለድርድር እንደተስማማ፣ እንደውም ጠቅላይ ሚኒስትሩ በሚል ማለት እንደተስማማ የሚገልጽ ሪፖርት አውጥቷል። ነገር ግን ይሄንን
ዶይቼ ቬለ ማለትዎት ነው፣ ቪኦኤ ነው ያሉት። ይቅርታ፣ ዶይቼ ቬለ ማለትዎት።
ይቅርታ፣ ይቅርታ፣ ዶይቼ ቬለ ማለቴ ነው። ይቅርታ፣ ዶይቼ ቬለ ማለቴ ነው። እና ይሄንን ዘገባ በሚሰራበት ጊዜ መሰረት ያደረገው፣ ምንጩ ያደረገው በፕሬዚደንቱ፣ የደቡብ አፍሪካ ፕሬዚደንት የሰጡትን መረጃ ነው። ነገር ግን በቦታቸው የተጠቀሱ የኢትዮጵያ ጠቅላይ ሚኒስትር ተስማምተዋል የተባሉት አሉ። በአገር ውስጥ የእሳቸው ቢሮ አለ። ይሄ ሳይጠየቅ የአንድ ወገን መረጃ ላይ ብቻ ተንተርሶ የተሰራው እና ከጠቅላይ ሚኒስትር ጽሕፈት ቤት እኛ ይሄ ቅሬታ ቀርቦልናል፣ አልተጠየቅንም፣ እውነታውም እሱ አይደለም የሚል እና ይሄንን ሚዛን ለማስጠበቅ መጠየቅ አልነበረበትም። በጣም ትልቅ ነገር ስለሆነ እዛ ውስጥም የተጠየቀው ተስማምቷል የተባለው ትልቅ ነገር ስለሆነ ነው ወይ የሚለውን ለማጣራት ቢሆንም እንኳን ደግሞ የሌላውንም ወገን ድምፅ ለማካተት ያደረጉትን ጥረት አናውቅም። ያንን ዘገባ የሰሩት ግን ወደ ተጠቃሚው በሚደርስበት ጊዜ፣ መረጃ ተደራሲያኑ በሚደርስበት ጊዜ ግን የሚፈጥረው ስሜት ምንድን ነው? እውነትም ተስማምተዋል የሚል ነው እና ይሄ አንድ ምሳሌ ነው። ሌሎችንም ወደኋላ ሄደን ምሳሌዎች በማሳየት ይህን ቅሬታችንን ማቅረብ እንፈልጋለን።
በዚህኛው ጉዳይ ላይ ግን ዶክተር ጌታቸው፣ እርስዎ እንዳሉት ዶይቼ ቬለ በሰራው ዘገባ የኢትዮጵያ መንግስት ተስማምቷል አላለም። ዶይቼ ቬለ በሰራው ዘገባ ያለው የአፍሪካ ህብረት የወቅቱ ፕሬዚደንት የደቡብ አፍሪካው ሲሪል ራማፎሳ ጠቅላይ ሚኒስትር አብይ አህመድ ተስማምተዋል አሉ ነው ያለው። አንደኛ። ሁለተኛ፣ ጠዋት የኢትዮጵያ መንግስት እንዳስተባበለ በዚሁ ጉዳይ ላይ ተጨማሪ ዘገባ በፌስቡክም በትዊተርም ሰርቷል። ከዛ በተጨማሪ ደግሞ ዛሬ የኢትዮጵያ መንግስት ባለስልጣናትን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲን፣ በጠቅላይ ሚኒስትር ጽህፈት ቤት Press secretary ቢለኔ ስዩምን አግኝቶ በማነጋገር ተጨማሪ ዘገባዎች ሰርቷል።
ጥሩ ነው። ይሄ ነው መደረግ ያለበት። ለነገሩ አዎ ፕሬዚደንቱ አለ ነው የተባለው ትክክል ነው። ፕሬዚደንቱ አሉ የሚለውን ነገር እዚህ ከምንጩ ስላለን ያሉት ነገር እውነት ነው ወይ? እሳቸውን quote ስለተደረገ ብቻ በቂ ነው ተብሎ አይወሰድም። አንድ ሰው ናቸው። በተለያየ ምክንያት ሊሉ ይችላሉ። ወይ አሳስተው ጠቅላይ ሚኒስትሩ ብለዋል ብለው ያሰቡትን ነገር አሳስተው ወይም በሌላ አገላለጽ ሊሉት ስለሚችሉ ከምንጩ ማረጋገጡ ግን ችግር አልነበረውም። ያ ችግር ባይሆን ኖሮ ከበስተኋላ ላይ የመጡት ቅሬታዎች ባይመጡ እናንተም ደግሞ follow-up story ዎች ለመስራት ባትገደዱም ነበር። ይሄ follow-up story ዎች መሰራታቸው በጣም ጥሩ ሆኖ ሳለ መጀመሪያ ላይ የደረሰውን ብልሽት ግን ሙሉ ለሙሉ ያክማል ያጠፋዋል ማለት ደግሞ አይደለም። የተወሰነ ነገር የተወሰነ ማሳሳት አድርሷል እንደዚህ ያለ ዘገባ እና በጣም የመቸኮል የአንድ ወገን መረጃ ላይ ብቻ ተንተርሶ የመዘገብ የመፈረጅ ነገሮች ተስተውለዋል እና ይሄንን አንድ ጊዜ አይደለም የእናንተን ዘጋቢ እዚህ ሀገር ያለውን ጠርተን ያናገርነው ሁለት ጊዜ እና ይሄን ቅሬታችንን አሳውቀናል። የአማርኛ desk ኃላፊ የሆኑትን ሰው እንድናገኝ ነው በኋላ ላይ ተስማምተን የተለያየ ነው እና ይሄ ከኛ ቢሮ ብቻ ያለ ትዝብት አይደለም። ሌሎችም በሀገር ውስጥ ያሉ አድማጮች ዶቼ ቬለ በሚዘገብ ከቅርብ ጊዜ ወዲህ በሚሰራቸው ዘገባዎች ላይ ቅሬታ አላቸው። ከዛም አልፎ ደግሞ በሀገር ውስጥ ኤፍኤም ጣቢያዎች ላይ ጭምር ለምሳሌ ኢትዮ ኤፍኤም ላይ ጭምር ስለሚዘገብ ስለሚተላለፍ ኢትዮ ኤፍኤም የእናንተን ዘገባዎች እንዳሉ ተቀብሎ ማስተላለፉ ተገቢ ነው ወይ የሚል ሁሉ ጥያቄ ተነስቶ ውይይት ላይ ያለ ጉዳይ ምንም ወደ አንድ ወገን ማጋደላችሁ ይሄ ነው ሊባል የሚችል አይደለም። በብዙ ቅሬታ አቅራቢዎች ጭምር የተደገፈ ነው። እኛም ደግሞ በሙያዊ ትንታኔ አይተን ያንን ቅሬታችንን የምናቀርብ ይሆናል። በዚህ አይነት ከቀጠለ ሌሎቹን ተጠያቂ እንዳደረግነው ሁሉ ዶቼ ቬለ በዛ መልኩ አይጠየቅም ማለት አይቻልም። የሀገሩን ሕግ እና ደንብ አክብሮ መስራት አለበት። የጋዜጠኝነትን የሙያ መሰረታዊያንም ጭምር አክብረው መስራት እንዳለባችሁ በጣም እዛ ውስጥ ያላችሁ የብዙ ዓመት የስራ ልምድ ያላችሁ ባለሙያዎች ይጠፋችኋል ብዬ አላምንም። ተገቢ የሆነን ነገር ነው የምንጠይቀው።
የተወሰኑ ዘገባዎች ላይ መንተራስ ይመስላል አንዳንዶቹ አስተያየቶች። ከፍተኛ የኢትዮጵያ መንግስት ባለስልጣናትን ቃለ መጠይቅ በማድረግ በርካታ ዘገባዎች ሰርቷል ዶቼ ቬለ። እነሱን በቀጥታ በፌስቡክ ገጹ በድረገጹ ማግኘት ይቻላል። ከዛ በተጨማሪ በተቻለ መጠን የኢትዮጵያ መንግስት ባለስልጣናት በእያንዳንዱ ዘገባዎች ላይ አስተያየት እንዲሰጡ፣ ማብራሪያ እንዲሰጡ፣ መረጃዎችን ትክክለኛነታቸውን እንዲያረጋግጡ ይደረጋል። የተሰማው ነገር ለዶቼ ቬለ ማስጠንቀቂያ ተሰጥቷል ነው የተባለው። ለዶቼ ቬለ የላካችሁት ማስጠንቀቂያ አለ እናንተ?
ምንም ለዶቼ ቬለ የሰጠነው ማስጠንቀቂያ የለም። ምናልባት ይሄ ቢሮአችን ጠርተን ያደረግነው ምክክር እንደዛ ተደርጎ ተገልጾ ከነበረ ስህተት ነው። የጽሁፍም ይሁን የቃል ማስጠንቀቂያ የሚባል ነገር ግን ለዶቼ ቬለ የሰጠነው የለም።
ዶክተር ጌታቸው ለሰጡኝ ማብራሪያ በጣም አመሰግናለሁኝ።
አመሰግናለሁ።
አድማጮች በመከታተል ላይ የምትገኙት ከዶቼ ቬለ የሚተላለፈውን የዕለተ ቅዳሜ ስርጭታችንን ነው። ቀጣዩ መሰናዶ የአድማጮች ማህደር ነው። ያዘጋጀችው ልደት አበበ ነች። እንዲህ ይቀርባል።